ሰላም፣ እንደምን አረፈዳችሁ ውድ የኢትዮጵያን ታይምስ ተከታታዮቻችን፣ የዕለቱን ዘገባዎች በሰዓቱ ይዘን መጥተናል። ተከታተሉ።
ኢትዮጵያ ከዓለም አቀፉ የገንዘብ ተቋም ከፍተኛ ብድር በመውሰድ ከ10 የአፍሪካ ሀገራት መካከል አንደኛዋ መሆኗን ቢዝነስ ኢንሳይደር ድረገጽ ዘገበ። ኢትዮጵያ ካለፈው ዓመት ሐምሌ ወር ጀምሮ ከተቋሙ የወሰደችው ብድር 1.6 ቢሊዮን ዶላር ደርሷል። አገሪቱ ከተቋሙ ከፍተኛ ብድር በመበደር ከአፍሪካ ሀገራት ሰባተኛ ደረጃ ላይ እንደምትገኝ የድረገጹ መረጃ ያመላክታል። ከተቋሙ ከፍተኛ መጠን ብድር በመበደር ከአፍሪካ ሀገራት ግብጽ ቀዳሚውን ድርሻ ይዛለችም ተብሏል። የአገሪቱ ከፍተኛ ዕዳ በመንግስት ዓመታዊ በጀቶች ላይ ጫና እያሳደረና የአገሪቱን የኢኮኖሚ እድገት ፕሮጀክቶችን እያደናቀፈ እንደሚገኝም ዘገባው ጨምሮ ገልጿል። የሚሊኒየም አዳራሽ በአዲስ መልክ ሊገነባ መሆኑ ተገለጸ። በቀጣይ ዓመት አጋማሽ ላይ ግንባታውም ይጀመራል ተብሏል። አዲስ ፓርክ ዴቨሎፕመንት እና ማኔጅመንት ወይም በተለምዶ ሚሊኒየም አዳራሽ ከታህሳስ 2018 ጀምሮ በአዲስ መልክ ሊገነባ መሆኑን የሚድሮክ ኢንቨስትመንት ግሩፕ የኮሚኒኬሽን እና ፕሮሞሽን ዳይሬክተር ሁናቸው ታዬ ገልጸዋል። አዳራሹን እንደ አዲስ መገንባት ያስፈለገው የአካባቢውን ገጽታ ከመቀየር አኳያ ትልቅ ድርሻ ስለሚኖረው እና ዓለም የደረሰበትን ቴክኖሎጂ በመጠቀም በተሻለ መልኩ ለመስራት ታስቦ እንደሆነም አቶ ሁናቸው ገልጸዋል። ከዚህ ባሻገር አዲሱ አዳራሹ በአዲስ መልክ ሲገነባ እንዲሁም ተገንብቶ ሲጠናቀቅ ለበርካቶች የስራ እድልን እንደሚፈጥርም ተናግረዋል። አዳራሹ በቅርብ ጊዜያት ውስጥ በእሳት ተያይዞ እንደነበረ የቅርብ ጊዜ ትውስታ ነው። የትግራይ ክልል የባንክ አካውንቱ ታገደ። በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወራት ደሞዝ እንዲከፈላቸው የመሰረቱትን ክስ የሚመለከተው የትግራይ ጠቅላይ ፍርድ ቤት የጊዜያዊ አስተዳደርን የባንክ ሂሳብ እንዲታገድ ውሳኔ አሳለፈ። በመቀሌ ከተማ በትናንትናው ዕለት የዋለው ችሎት የትግራይ መምህራንን ማህበር ውዝፍ ክፍያና አፈጻጸምን በመስማት ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠቱ ታውቋል። የመምህራን ማህበሩ ተከሳሾች በፍርድ ቤት የተላለፈውን ውሳኔ ባለመፈጸማቸው የባንክ ሂሳባቸው እንዲታገድ ፍርድ ቤቱ ውሳኔ ያስተላለፈበትን ውዝፍ ክፍያ በተቻለ ፍጥነት እንዲከፈላቸው የሚጠይቅ የአፈጻጸም ክስ በመመስረታቸው ሐምሌ 11 ቀን 2017 ዓ.ም በዋለው ችሎት ቤቱ በተከሳሾቹ የፋይናንስ አቅም ላይ ተጨማሪ የማጣራት ስራ እንዲደረግ ትዕዛዝ በማስተላለፍ ክፍለ ከተማዎች ጥርት ያለ መረጃ ማለትም የተከሳሾችን ንብረት እንዲያቀርቡ ለሐምሌ 15 2017 ተለዋጭ ቀጠሮ መስጠቱ የሚታወስ ነው። ይህንን አካሄድ ለማየት ሐምሌ 15 2017 በዋለው የጠቅላይ ፍርድ ቤት ችሎት የከሳሾች ጠበቆችና የአቃቢ ሕጎች በተገኙበት ክርክሩ ሲያዳምጥ ከቆየ በኋላ የትግራይ ክልል ጊዜያዊ አስተዳደር ስም በሚታወቅ የባንክ ሂሳብ 500 ሚሊዮን ብር እና በፌዴራል የገንዘብ ሚኒስቴር ስም በሚታወቅ የባንክ ሂሳብ ደግሞ 10 ሚሊዮን ብር እንደሚገኝ፣ ነገር ግን ከዚህ በፊት ከሚታወቀው የገንዘብ መጠን ያነሰ ገንዘብ እንደሚገኝ ከኢትዮጵያ ንግድ ባንክ ያገኙትን መረጃ ዋቢ በማድረግ አስታውቀዋል። የትግራይ የቤቶች ልማት ኤጀንሲ በተከሳሾቹ ስም የሚታወቁ ቤቶች መኖራቸውና አለመኖራቸውን የሚያመላክቱ ማስረጃዎችን እንዲያቀርብ በታዘዘው መሰረት እንዲጣሩ ተብለው ከተለዩት ቤቶች ውስጥ አንዳንዶቹ የመንግስት አለመሆናቸው የተረጋገጠ እንዲሁም ደግሞ አንዳንዶቹ ቀደም ሲል በግለሰብ ስም የሚታወቁ የነበሩ አሁን ላይ ግን በኤጀንሲው የሚተዳደሩ እንጂ በመንግስት ስም ያልተያዙ ናቸው በማለት መረጃ ማቅረቡን ዳኞች አስረድተዋል። ይህ ግራና ቀኙን የተመለከተው ፍርድ ቤትም የባንክ ሂሳቡ በጊዜያዊ አስተዳደር ስም በሚታወቅ የባንክ ሂሳብ ያለው ተጨባጭ ገንዘብ የመንግስት ቢሮዎች በአደራ እንዲቀመጥላቸው ለፋይናንስ ቢሮ የሰጡት ነው የሚለውን መከራከሪያ ቢሰማም የወሰነው ውሳኔ ግን የጠቅላይ ፍርድ ቤት የትግራይ ክልል መምህራኑ በክልሉ በተካሄደው ጦርነት ምክንያት ያልተከፈላቸው የ17 ወራት ደሞዝ እንዲከፈላቸው ብይን መስጠቱ ይታወቃል። የአፋር ክልል ፖሊስ ኮሚሽን ይፋዊ የፌስቡክ ገጽ መጠለፉ ተገለጸ። የአፋር ክልል ፖሊስ ኮሚሽን በይፋዊ የፌስቡክ ገጹ ላይ የተለቀቀው መረጃ ወደ ጠላት በኮበለለ የኮሚኒኬሽን ባለሙያ ነው ሲልም መግለጹ ታውቋል። መግለጫውም ተቋሙን እንደማይወክል ጨምሮ ተናግረዋል።
በትናንትናው ዕለት የአፋር ክልል ፖሊስ ኮሚሽን በይፋዊ የፌስቡክ ገጹ ላይ በተሰራጨ መግለጫ የብልጽግና ቡድን የአፋር ሕዝብ ሉዓላዊ ግዛት ለታሪካዊ የአፋር ጠላት ለሆነው ለኢሳ አሸባሪዎች አሳልፎ ለመስጠት ተስማምቷል ሲል ሲከስ እንደነበረ የሚታወቅ ነው። አክሎም የአፋር ሕዝብ ጠላት ከሆነው ከህወሓት ቡድን ላፈነገጠው ለነጌታቸው ረዳ ቡድን ማሰልጠኛና ስትራቴጂካዊ ቦታ በአፋር ሉዓላዊ ግዛት ውስጥ መስጠታቸውን ደርሰንበታል የሚል ልጥፍ ማስነበቡ ይታወቃል። ክልሉን በለውጥ ስም ስልጣን የተቆጣጠረውና ለ7 ዓመታት እየመራ የሚገኘው የብልጽግና ቡድን በማናለብኝነት የህዝብ ሀብትን በመበስበስና ጎሳን ከጎሳ በማጋጨት ላይ ይገኛል ብሎ ለጥፎ ነበረ። ነገር ግን የአፋር ክልላዊ መንግስት በሰጠው መግለጫ ገጹ እንደተጠለፈና በኮበለለ ባለሙያ እጅ ስር እንደሚገኝ አሁን ላይ የወጡ ያሉ መረጃዎች የክልሉን ጊዜያዊ አቋም የማይወክል መሆኑን አሳውቀዋል። በትናንትናው ዕለት በተሰራጨው መረጃ አብዛኛው ህዝብ ሲቀባበለውና እንዲሁም ሲነጋገርበት የቆየ መሆኑ የሚታወስ ነው።